መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከእኔም ጋር ይሁን። እንደምን ሰነበታችሁ? እንደምን እስከዛ ደረሳችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለልዑል አምላካችን ይሁን፣ አሜን። ውድ የተከበራችሁ የደግነሽ ሄዶችና ቲዩብ ተከታታይ ጓደኞች፣ በርቺ ጠንክሪ ስለምትሉኝ አመሰግናለሁኝ። በመቀጠል እንግዲህ ዛሬም እንደ ሁሌው አብሮነታችሁ አይለይም በማለት እያመሰገንኩኝ ወደ መጣሁበት ጉዳይ ይገባለሁ ማለት ነው። የመጣሁበት ነገር ደግሞ ሰሞኑ ሁላችንም የኦርቶዶክስ ተዋሕዶ ልጆች እንደምናየው በተለይ በዚህ 2 ቀን 3 ቀን በመስቀል አደባባይ ጉዳይ ሁላችንም ትንሽ የተረበሽንበት ጉዳይ አለና ባለፈው ዓመትም ትንሽ ችግር ተፈጥሮ ነበረ። እንግዲህ አሁንም ደግሞ በፕሮቴስታንት እምነት ተከታዮች በኩል ደግሞ የመጣ አንድ ችግር አለ እና እሱ ነገር ሁላችንንም ረብሾናል፣ እርግጠኛ ነኝ። ስለዚህ ሁላችንም የተዋሕዶ ልጆች፣ የኦርቶዶክስ ተዋሕዶ ልጆች ለእምነታችን ላረግነው መስቀል ስንል ሁላችንም ድምጻችንን ልናሰማና በምንችለው አቅም share እያደረግን ቪዲዮዎችን አባቶቻችን ሲልኩ እኛም ደግሞ share እያደረግን ለምዕመናን ማድረስ አለብን ማለት ነው። ምክንያቱም ይህን ነገር ሕግ ሰምቶ ምላሽ እንዲሰጥ ማድረግ አለብን። አምና ላይ የተፈጠረው ችግር እንዳለ ሆኖ የዘንድሮ ደግሞ ይባስ ነው። ይባስ የሚያስብለው ደግሞ የጋራ መሆኑና አብረን እንሁንበት፣ እንስማማና እንቻቻልበት መባሉ ቀርቶ እንኳን እንወርሳለን የሚል ርዕስ ነው የሰማነው። እንወርሳለን ይላሉ ፕሮቴስታንቶች ማለት ነው። ስለዚህ እኛ የተዋሕዶ ልጆች ደግሞ ቁጭ ብለን ማንን ነው የምናይ? Social media ያላችሁ፣ ብዙ ተከታይ ያላችሁ፣ ብቻ አቅማችሁ በፈቀደው መንገድ በምትጠቀሙት መንገድ ድምፅ መሆን አለባችሁ። እምነት ማለት ህይወት ነው አይደል እንዴ? እምነት ከሌለ ማንም ሰው መኖር አይችልም። ስለዚህ ስለ እምነታችን ስንል ሞትም ከመጣ የመጣውን ነገር መቀበል አለብን። ስለዚህ ዝም ብለን አኔ አባቶቻችን ዛሬም መልእክት ያስተላልፋሉ። መምህር ምህረተአብ አሰፋ መልእክት ያስተላልፋል። Share አድርጉት ይላል። Share ማድረግ አለባችሁ። መልእክቶቹ ማስተላለፍ አለባችሁ። ላልሰሙት ምዕመናን ማሰማት አለባችሁ። አሁን በዚህ ሰዓት ከአባቶቻችን ጎን መሆን አለብን። አገር ውስጥ ያለ ሰው በቦታው ሂዶ እንግዲህ ጥር 4 ከቀኑ 10 ሰዓት ላይ ቦሌ መድኃኔዓለም እንገናኝ ተብሏል። ጥሪ ያለ የቻላችሁ ኢትዮጵያ ውስጥ የሆናችሁ መሄድ ትችላላችሁ። ነገር ግን እኛ ደግሞ በውጭ ዓለም ያለን ልጆች ደግሞ ለእምነታችን ስንል በ social media ተጽዕኖ መፍጠር አለብን። እንዴት ነው የሚወርሱት? ቦታው የኛ ነው። ሲጀመር ሁሌም እኛ ጋር ታኮ ማድረግ ይፈልጋሉ። የማንኛውም እምነት ተከታይ የሆኑ ሰዎች አይታችሁ ከሆነ ቤተክርስቲያን ባለበት ላይ መስጊድ ይሰራል፣ ቤተክርስቲያን ባለበት ላይ church ይሰራሉ። ሁሉም ሰው ተዋህዶን መረበሽ ይፈልጋል። ለምን እንደሆነ አላውቅም። ለዛም ይመስለኛል ፕሮቴስታንቶች አሁን ላይ ደግሞ መስቀል አደባባይ ተብሎ ሲጠራበት እኛ ስንገለገልበት ስናገለግልበት ስንት ጸሎት ስንት ነገር ሲካሄድበት የነበረ ቦታ ዛሬ እንወርሳለን ማለት ምን ማለት ነው? ምን ማለት ነው? ስለዚህ ሁላችንም በምንችለው አቅም ለእምነታችን ስንል ተጽዕኖ ፈጥረን ይህን ነገር። እናም ጓደኞቼ እኔ ማለት የምፈልገው በ social media ተጽዕኖ መፍጠር አለብን፣ ተጽዕኖ መፍጠር አለብን። ስለዚህ አሁን በዚህ ሰዓት ከአባቶቻችን ጎን መሆን አለብን። በእርግጥ መከራው በዝቶብናል። አንዴ በዘር አንዴ በሃይማኖት መስጊድ ይቃጠላል፣ ቤተክርስቲያን ይቃጠላል። ደግሞ አሁን ደግሞ ብለው ብለው ደግሞ መጡብን። እኛ ልሄድንባቸው መጥተውብናል። ግን እስከ መጨረሻው ይሄ ነገር ሕግ ምላሽ ሰጥቶ የማን ቦታ እንደሆነ እስከሚረጋገጥ ድረስ፣ ምላሻችን እስከምናገኝ ድረስ ማረፍ የለብንም። የተዋህዶ ልጅ ነኝ የምትሉ ሁሉ፣ ክር ያሰራችሁ ሁሉ ማለት ነው። ይህንን ኃይል የሆነውን መስቀል የተሸከማችሁ ሁሉ ድምፅ መሆን አለባችሁ። በዚህ ሰዓት ከአባቶቻችን ጎን መሆን አለብን። ማንም ሰው እምነት ከሌለ መኖር አይችልም እና ይህን ማለት እፈልጋለሁ። በተረፈ ደግሞ ከንቲባችን አዳነች አቤቤ ያለችው ነገር አለ፣ በጣም ያስገርማል። እሷ ደግሞ ያለችው ነገር በእርግጥ አናዶኛል፣ አናዶኛል። እንዴት አናደደሽ ለምን ካላችሁ በእርግጥ እኛ ሀገር የጋራ እንደሆነ እናውቃለን። ነገር ግን እኛ ያለንበት ቦታ ሁሉም ሰው መጥቶ የሆነ ጸብ መፍጠር የኔ ነው ማለት ይፈልጋሉ። ለምን አሁን አዲስ አበባ ውስጥ ቦታ ጠፍቶ ነው? ለምን ቦታ ሌላ ቦታ አይጠይቁም?
ሁሌም እኛ ተዋህዶ ላይ ችግር ይበዛል፣ ችግር ይበዛል። ነገር ግን ምንም ቢሆን አትበጠስም። ምንም ቢሆን መከራ ችግር ቢበዛባትም እምነታችን እምነታችን ናት። ስለዚህ እኛ ምንጽና፣ መቼም ቢሆን መከራ ይበዛል። አስቀድሞም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው መከራ ይበዛብናል፣ ግን አሸናፊዎች እኛ ነን። አትጠራጠሩ፣ አሸናፊዎች እኛ ነን። እስከዛው ግን ይህ ባለንበት በምድራዊ ቦታ ላይ በእኛ በእምነታችን የመጣውን ነገር ሁሉ መጋፈጥ አለብን። እስከ መቼ ነው እንዴ? እስከ መቼ ነው እነሱ? ክብርት አዳነች አቤቤ ያለችው ነገር ብዙም ደስ አላለኝ። ምክንያቱም ሀገር የጋራ መሆኑ ሁሉም ሰው ያውቃል። ነገር ግን ከተዋህዶ ራስ ላይ አልወርድ ያሉበት ምክንያት ምንድን ነው? ሌላ ቦታ መስጠት አጥተው ነው? ደግሞም እኛ የተዋህዶ ልጆች ለእምነታችን ሲባል ሟች ነን። ስለዚህ በመስቀል አደባባይ ድርድር አናውቅም። በቃ አለቀ። እሱን ነኩ ማለት እምነታችን ነኩ ማለት ነው። እኛ ከቦታው አይደለም ችግራችን። ነገር ግን እኛ ይዘነው የኖርነው ይዞታ ያለው ካርታና ፕላን ያለው ቦታ ነው። ስለዚህ የቤተ ክርስቲያናችን ሀብት ንብረት ነው። ደግሞም እኮ በዓለም ላይ በሚኒስኮ ነው ምናምን ሲመዘገብ ራሱ እንደ አንድ ቅርስ እኮ ነው የሚመዘገበው አይደል እንዴ? የጥምቀት የምናካሄደው የእምነታችን ስነ ስርዓት እንደ አንድ ዩኔስኮ ነው የሚመዘገበው። ስለዚህ በተዋህዶ ድርድር አናቅም። በምናገኘው አቅም በ social media ተጽዕኖ መፍጠር አለብን። እዚህ ጋር ከተናገርኩት ንግግር ችግር ካለበት ወይም ደግሞ ያስቀየምኳችሁ ሰዎች ካላችሁ ይቅርታ። ነገር ግን ይህ የእምነት ጉዳይ ነው። እኛ እኮ መኖር፣ መንቀሳቀስ፣ መብላት፣ መጠጣት፣ መልበስ የምንችለው እምነታችን ሲኖር ነው። በቃ ማንም ሰው ውስጡ እምነት ተስፋ ከሌለው በቃ የቁም ሬሳ ነው፣ የቁም ሬሳ። ስለዚህ አሁን የመጣብንን ነገር በጋራ ተሰባስበን በተለያየ social media የምንጠቀም የተዋህዶ ልጆች ተጽዕኖ መፍጠር አለብን። ሕግ ይህንን ነገር በቃ የተረጋገጠ ነገር መስጠት አለበት። ሀገሬ ጋራ ነው እናውቃለን፣ ግን ቦታችን ላይ መጡብን፣ አልሄድንባቸውም። መስጊድ ቦታ ላይ ሄደን እኛ ቤተክርስቲያን እንስራ እንላለን አንልም። Church ቦታ ላይ ሄደን ቤተክርስቲያን እንስራ እንላለን አንልም። እራሳችንን ችለን ነው የምንሄደው። እኛ የተሰጠንን ቦታ ነው የምንቀበለው። ሰው ላይ ሄደን አንደረብም እና ከኛ ላይ ይውረዱ፣ ድምጻችን ይሰማ። ፕሮቴስታንቶች ከኛ ላይ ይውረዱ።
ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እርግጥ ነው፣ ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው።
መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር፣ መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው፣ ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ይከበር። ቦታችን ይከበር። መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
ጨርሰናል። በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቆሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት የሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግል እና ውጊያ እንቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
የመጨረሻ መልእክቴ ለሁላችሁም የማስተላልፈው የተዋህዶ ልጆች የሆናችሁ ነው የምለው። አሁን ደጋግሜ ተዋህዶ እምነታችን መሰረታችን፣ የጥንት የአባቶቻችን ከእናት ከአባቶቻችን የተረከብናት እንቁ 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 የሆነች እምነታችንን ጠብቀን እኛም ደግሞ ለልጅ ለልጆቻችን እንድናስረክብ፣ ጠብቀን እንድናስረክብ ከዛሬው መንከባከብ አለብን። ዛሬ ያልተንከባከብነው ምንድን ነው የምናስረክባቸው? ስለዚህ ሁላችሁም ባላችሁ አቅም ድምፅ ሁኑ ላለው የአባቶችን መልእክት share አድርጉ። ለሁሉም ምእመናን ይድረስ፣ ለሁሉም ላልሰሙት ሁሉ ይድረስ። ማንም ሰው ይህንን መልእክት ሰምቶ share ሳያደርግ ቢቀር እኔ እንጃ ምን እንደምል አላውቅም። በእውነት እኔ ከትናንትና ጀምሮ እየተናድጃለሁኝ፣ ግን ስለተናደድኩ አይደለም፣ እግዚአብሔር መልስ ይሰጣል። እና ሁላችሁም share አድርጉት፣ ቪዲዮውን like አድርጉ፣ comment አድርጉ። ከጎኔ ስለነበራችሁ ከልብ አመሰግናለሁ።
በሌላ ቪዲዮ እስከምንገናኝ የሳምንት ሰው ይበለን። ሀገራችንም የኢትዮጵያን እግዚአብሔር አምላክ በቸርነትና በምሕረቱ ይጠብቅልን። የታመሙትን ፈውስን፣ ለሞቱት ደግሞ ጽድቅን ያገኙ፣ ለሞቱትም ጽድቅን ያደልልን፣ ለእኛም ደግሞ መጨረሻችን ያሳምርልን። ወስብሐት ለእግዚአብሔር።